السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ በሌላ የምግብ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት የባሻሜል ወይም የፓስታ ፍርኖ አሰራር ነው። በመጀመሪያም የቀይ ሶሱ አሰራር አሳያችኋለሁ ማለት ነው። ሁሉንም ተከታተሉኝ። ለቀይ ሶሱ አሰራር የሚያስፈልገው የተፈጨ ቲማቲም ያስፈልጋል። እዚህ ጋር ደግሞ ቲማቲም ሳልሳ ያስፈልጋል። የተፈጨ ስጋ አለ፣ ቀይ ስጋ ማለት ነው። ነጭ ቀይ ሽንኩርት አለ፣ ዘይት። እዚህ ጋር ደግሞ ነጭ ሽንኩርት አለ። ይሄኛው ጨው ነው። እዚህ ጋር ደግሞ ቁንዶ በርበሬና ማጂ ያስፈልጋል ማለት ነው። ለቀይ ሶስ የሚያስፈልጉት ግብአቶች እነዚህ ናቸው ማለት ነው። አሁን ወደ ዝግጅቱ ይዣቸው እሄዳለሁ። ስሰራ አሳያችኋለሁ ማለት ነው። በመጀመሪያ እንዳልኳችሁ ዘይቱን አደርጋለሁ ማለት ነው። ከዛ ዘይቱ ጋል ካለ በኋላ ሽንኩርቴን አደርጋለሁ፣ ቀይ ሽንኩርቴን። በመቀጠል የተፈጨ ስጋዬን አደርጋለሁ። በዚህ መልኩ ከመጠጠ ውሃው ከመጠጠ በኋላ ነጭ ሽንኩርት እናደርጋለን። በመቀጠል ቁንዶ በርበሬና ማጂ ትንሽ እናደርጋለን ማለት ነው። በመቀጠል የተፈጨ ቲማቲም፣ በመቀጠል ደግሞ ሳልሳ የቲማቲም፣ በመቀጠል ትንሽ ውሃ ጠብ እያደረግን እንዲበስል እናደርገዋለን ማለት ነው። እንዲበስል እንከድነዋለን ማለት ነው። በመቀጠል ጨው እናደርጋለን እንዳስፈላጊነቱ። በዚህ መልኩ ጨርሰናል ማለት ነው። ይህንን እንግዲህ እንዘጋለን። በስሏል፣ እናጠፋዋለን ማለት ነው። በመቀጠል ነጭ ሶሱንና ፓስታ እንሰራለን ማለት ነው። ተከታተሉ።
ለነጭ ሶስ የሚያስፈልጉን ግብአቶች ወተት ያስፈልገናል። ይሄኛው ነጭ ዱቄት አንድ 3 የሾርባ ማንኪያ፣ እዚህ ጋር ደግሞ ቂቤ፣ እዚህ ጋር ቁንዶ በርበሬና ጨው ነው የሚያስፈልጉን ለነጭ ሶስ መስሪያ ማለት ነው። ወተት 2 ብርጭቆ ያስፈልገናል፣ እንደየብዛቱ እንደየቤተሰባችሁ ልክ ማለት ነው። አሁን ወደ አሰራሩ እንሄዳለን። እንደምታዩት በጎን ፓስታችንን እየቀቀልን እዚህ ጋር ደግሞ ነጭ ሶሳችንን እንሰራለን ማለት ነው። በመጀመሪያ ቂቤውን እናደርጋለን። አንድ 700 ግራም የሚሆን እስከሚቀልጥ እንጠብቃለን። በዚህ መልኩ ቅቤው ቀልጧል። ከዛ ከላዩ ላይ ነጭ ዱቄት እናድርገን እናምሰዋለን ማለት ነው። በዚህ መልኩ አንድ 3-4 ደቂቃ ካመስነው በኋላ ወተቱን እንጨምራለን ማለት ነው። እንዳልኳችሁ ወተቱ ቀድማችሁ ከፍሪጅ 1 ሰዓት 2 ሰዓት አውጡት። የቀዘቀዘ መሆን የለበትም። ሞቅ ያለ ቢሆን ጥሩ ነው። ቶሎ ቶሎ አማስሉት እንዳይጓጉልባችሁ። በመቀጠል ቁንዶ በርበሬና ጨው ትንሽ እናደርጋለን። ከዛ አንድ ላይ እንዲበስል እናደርጋለን። እንዳይጓጉልባችሁ ተጠንቀቁ። እንደምታዩት በዚህ መልኩ ወፈር ብሎ ክሬሚ ከሆነ በኋላ እናጠፋዋለን ማለት ነው። አሁን ወደ ሲኒያው ላይ እናዘጋጃለን። አሁን በመቀጠል ፓስታችን ሲኒያ ላይ ለማድረግ ወይም ፓትራ ላይ ለማድረግ እንዘጋጃለን ማለት ነው። በመጀመሪያ ቀይ ሶሱን ፓትራው ላይ እንዲህ አደርጋለሁ። በመቀጠል ፓስታውን ከላይ እናደርጋለን። በመቀጠል ነጩን ሶስ ከላዩ ላይ እናደርጋለን።
በመቀጠል ቀዩን ሶስ፣ የስጋውን ሶስ እናደርጋለን። ከዛ ፓስታ ከላይ ላይ እናደርጋለን። በመቀጠል ነጩን ሶስ እናደርጋለን። በመቀጠል cheese ኡን ከላይ እነሰንሰዋለን ማለት ነው። እኔ cheese በጣም ነው የምወደው፣ ቢበዛበት ደስ ይለኛል። እንግዲህ እንደዚህ በማድረግ ተረፈ በማጸዳዳት oven ውስጥ እንከተዋለን ማለት ነው። እስከሚበስል ድረስ ትንሽ አንድ 10 15 ደቂቃ እናደርጋለን ማለት ነው። አሳያችኋለሁ። በመቀጠል oven ውስጥ ለ10 ለ15 ደቂቃ እናበስለዋለን ማለት ነው። አሁን በዚህ መልኩ ጨርሰነዋል። በጣም ነው የሚያምረው። አያችሁት? በጣም ያምራል። አሁን እንቆርሰዋለን። እንደምታዩት አያችሁ፣ እንደምታዩት በጣም ሶስ አለው፣ juicy ነገር ነው። እንደሚጥማችሁ ተስፋ አደርጋለሁ እና በየቤታችሁ እየሰራችሁ እንድትሞክሩት ጠይቃለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ሞክሩትና አስተያየታችሁን comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።